አስቸጋሪ ምሽት ነበረ። ለመምጣት ከቀበና እዚህ ለመምጣት መንገዱ እንዳለ ሀገሩ አፍጋኒስታን ነው የሚመስለው እንዳያችሁት፣ እና በደብረ ሊባኖስ ምናምን ዞረን ነው የመጣነው ዛሬ በታክሲ፣ እና የዘገየሁት ለዛ ነው። ስለዘገየሁ በጣም ይቅርታ። ነበር ጥያቄው?
ትዝታ አልጫርንብህም ወይ ነው?
በጣም በጣም ተጭሮብኛል። ቅድም ተስፋዬ እንዳነሳው የመጀመሪያ ቤቴ፣ የመጀመሪያ ማለት ደራሲ ነኝ ወይ ብዬ ከዛ በፊት ጠይቅ ነበረ። ግን ደራሲ ሳልሆን አልቀርም ብዬ ወይም ደግሞ ወደ ማረጋገጫው እንድመጣ ያደረገኝ ይሄ መድረክ ነው። የባህል ማዕከል መድረክ ነው። ድሮ ምንድን ነበር የሚደረገው በእኛ ጊዜ? ድሮ ስል አሁን የድሮ ሰው መሆኔ አሁን ነው ትዝ ያለኝ። ከሰኞ እስከ ዓርብ ድረስ በዩኒቨርሲቲ ግቢ ውስጥ ያሉ ተማሪዎች ግጥሞቻቸውን፣ ወጎቻቸውን እንዲሰጡ ይደረጋል ለባህል ማዕከል። ከዛ በኋላ የተመረጡ ግጥሞች ወይም የተመረጡ ወጎች ከሳምንት ዓርብ ዓርብ እንዲቀርቡ ይደረጋል። ብዙ ጊዜ አንድ ሰው አሁን አምስት ግጥም ከላከ ወይም አምስት አራት ወግ ከላከ ከዛ ውስጥ ከአራቱ ሁለቱ ተመርጦ ሊነበብለት ይችላል። አንዳንዴ ምንም ነገር ላይመረጥ ይችላል። ሁለት ልኮ ሁለት የተላከለት ቶምቦላ እንደደረሰው ነው የሚቆጥረው። እና አሁን አንዳንዴ ትዝ የሚለኝ ለምሳሌ አራት ግጥም ይሰጥና አንድ ሰው ከአራቱ ግጥም ሶስቱ ይጣልና አንደኛው ብቻ ይመረጣል። ግን በጊዜው ደግሞ መድረክ ማግኘት በጣም ብርቅ ነው። እንደ ዛሬ ብዙ መድረክ የለም። ስለዚህ አንድ ግጥም የተመረቀለት ሰውዬ ወደ መድረክ ይወጣና እሷን አንብብ ይባላል። ከዛ በጣም አመሰግናለሁ። አንድ ያው አራት ግጥም ነበር የሰጠሁት፣ ግን ከአራቱ አንድ ነው የተመረጠልኝ። በአጋጣሚ ግን የተጣሉትን ግጥሞች ኮፒዎች በኪሴ ስለያዝኩ እነሱን አነባለሁ ሲል ኮሚቴው በሕግ አምላክ ውረድልን ምናምን እንደዚህ አይነት ፍትጊያ የነበረበት ጊዜ ነበር። ደስ ይላል። እና እኔ ለመጀመሪያ ጊዜ ሁለት ግጥሞችን ይዤ ነበር የቀረብኩት። አንደኛው ቅድም አንተ የጠቀስከው የበረሃ ጠን የሚል ነው። አንደኛው ደግሞ እንጀራ ይላል። እንጀራ የሚለው ጠፍቷል። ያኛውን ግን መድብል ውስጥ አካትቼዋለሁ። ከዛ በኋላ በሁለተኛው ጊዜ አጭር ልቦለድ ነበር ያቀረብኩት። አጭር ልቦለድ ሳቀርብ በጊዜው ታዳሚ የነበረው ጥያቄ
አጫውተን ለአንተ እንስጥልን ጨርስልን።
ሁለተኛውን ወግ ያቀረብኩ ጊዜ ጎበና ዳንኤል የሚባል በጊዜው ልቦለድ ደራሲ ነበረ። የብዕር ስሙ ሰርቅ ዳንኤል ይባላል። የቆንጆዎች ደራሲ ነው። ቆንጆዎች የሚባል የምታውቁት ልቦለድ አለ። የታወቀ ልቦለድ ነው። በጊዜው እሱ ጎበና ዳንኤል የኛ የስነ ልቦና መምህራችን ነበረ እና ታዳሚ ሆኖ ተገኝቷል። ሳነብ አየኝ። ከዛ በኋላ በማግስቱ ክፍል ውስጥ እያስተማረ እኔን አየኝ እና ሲያየኝ ቆንጆ ነበር ትናንትና ያነበብኩት አለኝ። ከዛ የተሰማኝን ነገር ልነግራችሁ አልችልም። አንድ ሳምንት ሙሉ እጄን በኋላ ኪሴ ከትቼ በቃ መጀነን ነበር የነበረው። በጣም የእሱ የሰጠኝ የእሱ ስሜት፣ በጊዜው እሱ ሀገር አቀፍ ትልቅ ደራሲ ስለነበረ የእሱ ስሜት፣ የእሱ ምንድን ነው የሚባለው ማበረታቻ ተጨማሪ ነገር እንድጽፍ አደረገኝ። በዚህ በዚህ ነው የተጀመረው ማለት ነው።
መልካም። ስለዚህ ሰርቅ ዳንኤል ትልቅ ባለውለታችን ነው ማለት ነው። አመስግኑልና። ቀጣዩ ጥያቄም ከዩኒቨርሲቲ አይወጣም። ወደዛው ዘመን እንድንመልስ ፈልገን ነው። እንደውም ሰርቅ ዳንኤል መምህርንም አንስተሃል። ስነ ልቦና ተምረህ ግን መጨረሻ ላይ እንደዚህ የምናውቀው አይነት ገጣሚና ጸሐፊ ሆነህ ወጣህ። አሁን እዚህ ጋር የምልህ በተለይ በጣም ብዙ አንተ ያን ዘመን በነበርክበት ጊዜ ያሉ ወጣቶች አሉና አንደኛ ሁለተኛ ምርጫህን ነው የተማርከው። ሁለተኛ ምርጫ ሆኖም የተማርከው ግን እሱንም ትተው ደግሞ ሌላ አይነት ምርጫ ውስጥ ነው የገባኸው። ይሄን ጥያቄ የምናነሳው ለመወሰን ለምንፈራ ልጆች ምንድን ነው የምትለን? ሁለተኛ ደግሞ 5 ዓመት ተምሬበት ገንዘቤን አውጥቼ ይሄ ሁሉ ደክሜ ቤተሰቤ እንደዚህ ደክሞ የተማርኩበትን ሳልሰራበት ወደ ሌላ አልሄድም ለምንል ድፍረት ለምናጣ ሰዎች የዛን ጊዜ የወሰንከው ውሳኔና አሁን ያደረሰህን መንገድ አንስተህ የምትለን የምትመክረንን ነገር በዛው እንድትጨምርልን።
ቅድም እንዳልከው መጀመሪያ ምርጫ የኔ ወደ ዩኒቨርሲቲ ስገባ ፍልስፍና እማራለሁ ብዬ ነበረ። ግን department ኡ ስለተዘጋ ሳይኮሎጂ፣ ወደ ሳይኮሎጂ ገባሁ።
ወደ ሳይኮሎጂ በመግባቴ አሁን ሳስበው ብዙ አልጸጸትም። ምክንያቱም ስነ ጽሁፍ አይታችሁ እንደሆነ ስነ ጽሁፍ ስራ ከሚሆን passion ቢሆን የምንከተለው ስሜት ቢሆን በደንብ አጥብቀን ተከታትለን እንሰራዋለን። ስራ ሲሆን ወይም ደግሞ ራሱን የቻለ ምን ልበላችሁ፣ አሁን አንዳንድ ሰው ልክ ቼኮቭ ያለው ነገር ነበረ። ቼኮቭ ሐኪም ነው እና ሕክምና ሚስቴ ናት፣ ስነ ጽሁፍ ደግሞ ውሽማዬ ናት ይላል በጊዜው። እና በዛሬ አነጋገር side chick ኤ ናት ይላል። እና በጣም አጥብቆ የወደዳት በጊዜው ውሽማው ነው፣ በስርቆት በምናምን ስለሚሄድ ማለት ነው። እና በ passion ስለሆነ በጊዜው ስነ ጽሁፍን በኃይለኛ የጥልቅ ስሜት ነበር የምንከታተለው። እንደዛም ሆኖ ግን ሳይኮሎጂ ከስነ ጽሁፍ ብዙ በጣም የራቀ አይደለም። አሁን ዋና መምህራችን የሳይኮሎጂ ዋና የ psychoanalysis መስራች የሚባለው ሲግመንድ ፍሮይድ theory ዎችን፣ ንድፈ ሀሳቦችን የገነባባቸው አብዛኞቹ በተረቶች ላይ፣ እሱም እንደሚለው theory of unconscious የሚባል አለ። ድብቅ አእምሮ የሚባለውን የአእምሮ ክፍል ከኔ በፊት ወይም ደግሞ ከሌሎችም ሳይኮሎጂስቶች በፊት ባለቅኔዎችና ፈላስፎች ሀሳቡን አግኝተውታል ይላል። ስለዚህ በስነ ጽሁፍ ላይ በፍልስፍና ላይ የተገነባ concept ከዛ የተመሰረተ ስለሆነ በስነ ጽሁፍና በሳይኮሎጂ መካከል ዝምድና አለ። ያን ያህል የተራራቀ ነገር አልነበረም እና አብሮ ነው የሄደው። ሌላ ሁለተኛው ነገር እኔ education psychology መርጬ minor የሚባለው ደግሞ በጊዜው ስነ ጽሁፍ ነበረ። ስለዚህ ተጣጥሞ ነው የሄደው። ብዙ የሚያስቸግር ነገር አልነበረም።
አብሮ ሄደው ነበር ማለት ነው።
ትክክል።
ሌላኛው በተለይ ይሄኛው ጥያቄ ደግሞ በደንብ ከሚያውቅህ ከቅርብ ወዳጅም የመጣ ነው። ከተማርከው ነገር ውጪ አብዝተህ ትመረምራለህ። ብዙ በጣም ብዙ አንባቢ እንደሆንክ እናውቃለን። በተለይ ኬኔዲን በደንብ ተጠቅመህበታል። ስለ ታሪክ፣ ስለ ሀገር ትመረምራለህ። ለምሳሌ ፈረንሳይኛ በራስህ ጥረት ተምረሃል። ስለ ጥንታዊነት ትመረምራለህ። ሀገር ስለሚባል ነገር ታነሳለህ። በኋላ ደግሞ ሀሳቢያኖቹን አንስታልና ስለሱም ማነሳለህ ጥያቄ ይኖራል። መጀመሪያ ይሄን የመመርመር ረሃብ፣ የመመርመሩ ፍላጎት ከምን መነጨ? ምንድን ነው ወደዛ የገፋ? ኋላ ላይስ ምን አገኘሁበት ትላለህ?
እኔ የማውቀው ነገር የማወቅ ጉጉት አለኝ። ሁላችንም እንዳለን ሁሉ እኔ በጣም ኃይለኛ የማወቅ ጉጉት አለኝ እና ያንን የማወቅ ጉጉት ለማርካት ብዙ አይነት ነገሮችን ከምማረው ከትምህርት ከዋናው ትምህርቴ ከሳይኮሎጂ በተሻገረ ሃይማኖት አነባል ነበረ፣ ታሪክ ለማወቅ እሞክራለሁ። So አሁን ሳስበው ራስን የማወቅ አንደኛው መንገድ ነው ብዬ አስባለሁ። ራስን ለማወቅ ስንፈልግ አካባቢያችን ማወቅ አለብን፣ ማህበረሰባችን ማወቅ አለብን፣ ሀገራችን ማወቅ አለብን። ያንን ለማወቅ በምንሄደው በምናደርገው ጥረት ውስጥ ያገኘውን ነገር በሙሉ፣ እውቀት የሚባለውን ነገር በሙሉ እንሰበስባለን፣ እንመረምራለን። እኔም ያን ለማድረግ ነበር ስሞክር የነበር።
መልካም። ሌላኛው በጣም ከሚደንቀው ባህሪ አንደኛው ያለማቋረጥ ታመርታለህ፣ በተደጋጋሚ ይወጣል እና ይሄም ደግሞ ለኛው በተለይ ደግሞ ለወጣቶቹ ይጠቅማል ብዬ የማስበው ጥያቄ ነው። እንዴት ነው energy የማያልቅብህ? በተለይ ብዙ ነገር እኛን energy ውን ይበላዋል። ስንፍናው አለ፣ ማህበራዊ ሚዲያው አለ፣ በተደጋጋሚ ጊዜ ሀገሪቱ የምትገባበት ምስቅልቅል አለ። በተለይ የወጣት ጉልበት የሚበላው እነዛን ጊዜያቶች እንዴት እያለፍካቸው ነው? Energy ሳያልቅ አልቆስ ከሆነ እንዴት ነው እንደገና መነሳሳቱ የሚመጣው? እሷን ብትነግረን።
እውነት ለመናገር አንተ ለጋስ ስለሆንክ እንጂ ያን ያህል እኔ አምራች የመባል ጸሐፊ አይደለሁም። በጣም prolific የሚባሉ ጸሐፊዎች አሉ። እኔ አሁን የማውቃቸው ጓደኞቼ ከእኔ እኩል ወይም ቀድመው የጀመሩ፣ ዘግይተው የጀመሩ በመጽሐፍ ደረጃ ብዙ ያመረቱ አሉ። ግን እኔ ራሴን የማየው ብዙ ጊዜ በማንበብ ወይም ደግሞ በመፈለግ ነው የበለጠ ብዙ የተጠመድኩት እንጂ ከመጽሐፍ አንጻር ከጀመርኩበት አንጻር ሲታይ ብዙ አምራች የሚባል ጸሐፊ ነኝ ብዬ አላስብም። ምናልባት በጣም ወይ ለጥራት በመጠንቀቅ ወይ ፍራቻም ሊሆን ይችላል። በዛ በዛ ምክንያት የሚገባውን ያህል ምርት፣ የሚገባውን ያህል የስነ ጽሁፍ ምርት ወይም በመጽሐፍ ረገድ ከጀመርኩበት አንጻር ሲታይ ብዙ አበርክቻለሁ ብዬ አላስብም።
ቀጣዩን ጥያቄ ነካ አድርገህ ነው ያለፍከው። ሌላኛው ነገር ራስህ የራስህን በገለልተኛነት የራስህን ስራዎች ሂስ ታደርጋለህ ወይ? ብዙ ጊዜ ሲነገር አንተም አንድ ቃለ መጠይቅ ላይ እንደሰማሁት በጣምም ግልብ ሳይሆን በጣምም ደግሞ ጠልቆ አንባቢን ግራ የማያጋባ ሳይሆን በቀጥታ ለአንባቢ ለተደራሲ የምደርስበትን ስራ ለመስራት እጠነቀቃለሁ። ግን ስለ ውበቱ ስለ ቅርጹ እጨነቃለሁ፣ ስለ ይዘቱ ብቻ አይደለም። የራስህ ሀያሲ ነህ ማለት ነው። ስራዎችህን ከመጀመሪያው ጀምሮ አሁን ስታያቸው እንዴት ትረዳቸዋለህ? በዛ ዘመን ሂደትስ አንተ ራስህስ የራስህ ሀያሲ ከሆንክ ምን አይነት ለውጥ እኔ ላይ አይቻለሁ ትላለህ?
እስቲ የገባኝን ያክል ልመልስ። በተቻለ መጠን ከአንባቢ ጋር ለመግባባት እሞክራለሁ። መጀመሪያ ራሴ እንዲገባኝ እፈልጋለሁ። ራሴ የምጽፈው ነገር አንዳንድ ሰው አሁን ለራሱ የማይገባውን ነገር የሚጽፍ ሰው አለ። ከዛ በኋላ ወደ አንባቢ የሚወስድ አለ እና መጀመሪያ ከራሴ ጋር መግባባት እፈልጋለሁ። ራሴ የሚያስደስተኝን ነገር መጀመሪያ ራሴ መደሰት አለብኝ፣ ራሴ መዝናናት አለብኝ። ከዛ በኋላ ይሄ ነገር ለአንባቢ ይመጥናል ብዬ ሳስብ እንትን እላለሁ፣ አትመዋለሁ ወይም እለጥፈዋለሁ። So መጀመሪያ ስነ ጽሁፍ መግባባት ነው። ግን ለመግባባት ስትሞክር የስነ ጽሁፍ ጸሐፊ፣ ደራሲ ወይም ገጣሚ ከሌላው የሚለየው ያልቸከ ቋንቋ ይጠቀማል። ቃላት ብዙ ቃላት ቢኖሩት ወይም ብዙ የቃላት ሀብት ቢኖሩት ከቃላት መካከል ይመርጣል። በዛ ላይ የቃላት ሀብታም ነው። አሁን አንድ ሰው፣ አንድ ተራ ሰው፣ አንዲት የምታምር ቆንጆ ተራ ሰው ስል በእንትኑ አይደለም፣ የስነ ጽሁፍ ብዙ ተሰጥኦ የሌለው ሰው አንዲት የምታምር ቆንጆ ሴት አይቶ ስሜቱ ይኖራል፣ ማለት የማድነቅ ፍላጎቱና ስሜት ይኖራል። ወይኔ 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 ብሎ ወደ ቤቱ ሊገባ ይችላል። ከዛ ምናልባትም ውበትሽን ለማድነቅ ቃላት ያጥረኛል ይላል። ብዙ ሰው እንደሱ ይላል። ሀዘን ይሄን ነገር ለመግለጽ፣ ይሄን ሀዘን ሲመጣ ይሄን ስሜት ለመግለጽ እኔ ምን አይነት ቃላት እንደምፈጥር አላውቅም፣ ምን አይነት ቃል ያጥረኛል ይላል። ገጣሚው ወይም ደራሲው ከዚህ የሚለየው ቃል አያጥረውም። የሆነ ነገር ለመግለጽ እኔ እወድሻለሁ እንደ ማታ ጀንበር ብሎ ሊጀምር ይችላል እና የቃል ሀብት አለው። ከሀብትም ደግሞ በጣም የተመረጡ ቃላት አሉት። ስለዚህ ያን ነው የሚያደርገው። እኔም ለማድረግ የምሞክረው እንደሱ ነው ማለት ነው።
መልካም። ሌላኛው መጀመሪያ ላይ አንስተህ ወደ ነበረው ነገር እንመለስና ጠለቅ ያለ ሀሳብን ማግኘት ስለምንፈልግ ነው። ብዙ ጊዜ ያው የመጀመሪያ ምርጫ ፍልስፍና ስለነበር ለረጅም ጊዜም እሱ ላይ ንባቡ ነበረህና ብዙ ጊዜ ፈላስፎች የሚባሉት ስለ ጥበብ፣ ስለ እውነት፣ ስለ ሕይወት ብዙ ይላሉ። አሁን ዛሬ ደግሞ በእውቀቱ ስዩም እነዚህን ነገሮች እንዴት ያያቸዋል? በተለይ ሕይወትን በምን አይነት መልክ ያኔ የቀደመው የ1993ቱ አብዮት አመፅ፣ እሷንም ነገር ታነሳልናለህ በኋላ ጠይቃለሁ። ያኔ የነበረው በእውቀቱ ሕይወትን እንዴት ያያት ነበር? ከዚህ ሁሉ ንባብና የህይወት ውጣ ውረድ በኋላስ እንዴት ነው፣ እንዴት ትገለጻለች በአንተ ሀሳብ?
እኔ አሁን በደረስኩበት እድሜ ወይም አሁን በደረስኩበት የህይወት ተሞክሮ የምረዳው ነገር ድሮ ከአንድ መጽሐፍ ውስጥ የሆነ የህይወትን እውቀት ወይም የህይወትን ጥበብ አጤራውን የማገኝ ይመስለኝ ነበር። በኋላ ግን የተረዳሁት ነገር ብዙ ነገር የሚገኘው ብዙ ነገር ከመኖር ራሳችሁ መርምራችሁ የምታገኙት ነገር ከመጽሐፍም ከንድፈ ሀሳብም ይበልጣል። ማለት ትምህርትን መናቄ ወይም መጽሐፍን መናቄ አይደለም። ከመጽሐፍ ከሌሎች ልማድ መማር፣ ሌሎች ካመረቱት እውቀት መማር ጥሩ ነው። ከመከራ መማር፣ በተለይ ከሌሎች መከራ መማር ጥሩ ነው። ግን አብዛኛው ራሳችንን አይተን መርምረን አመዛዝነን የምናገኘው ነገር ብዙ ነገር ይሰጠናል፣ ብዙ ብዙ ጥበብ ይሰጠናል ብዬ አስባለሁ። ብዙ ነገር ይገልጥልናል። አሁን እኔ አንዳንድ ነገሮችን ለምሳሌ አነጻጽራለሁ። አሁን የዛሬው ትውልድ ብዙ እድል አለው ብዬ አስባለሁ። እናንተ አሁን እኛ ተማሪ በነበርንበት ጊዜ ከነበረውና በእናንተ መካከል ብዙ የ opportunity ልዩነት አለ። ብዙ የህይወት ልዩነት። አሁን እኛ በጊዜው ስልክ የለንም። አንድ ሰው አባቱ መጥቶ ቢያስጠራው ወረቀት ላይ 505 ህንፃ ላይ በእውቀቱ የሚባለው ልጅ አለ፣ 15 ቁጥር ምናምን ሂደህ ስጠው ተብሎ ልክ ያ ተማሪው ደግሞ ልክ በቀዳማዊ በምኒልክ ጊዜ እንደነበረ ፖስተኛ ወረቀቷን ይዞ ሄዶ ነው የሚጠራው የነበረ። አሁን ግን ተደውሎላችሁ ስልክ ምናምን አለ፣ አማራጭ አለ፣ ኢንተርኔት። አሁን በጊዜው አሁን ኢንተርኔት ድሮ አስቡት አንድ ተሰማ የሚባሉ ደራሲ ነበሩ። በእኛ ጊዜ ሳይሆን በአባቶቻችን ጊዜ ከሳቴ ብርሃን የሚባል መዝገበ ቃላት አሳትመዋል። እና እሳቸው የቅጽል ስማቸው ግጸው ይባል ነበረ። ግጸው የተባሉበት ምክንያት ምንድን ነው? አንድ መጽሐፍ ከገዳም ውስጥ አግኝተው በብራና ለመገልበጥ 5 ዓመት ፈጅቶባቸዋል። አስቡት፣ አንድ መጽሐፍ 5 ዓመት የእውቀት ጉጉታቸውንና ድካማቸውን የሚያሳይ ነገር ነው። ዛሬ ግን አንድ ሰው የኢንተርኔት access ካለው ወደ 500 ገጽ 800 ገጽ መጽሐፍ መረጃ እውቀት ያለ መጽሐፍ በአንድ click download ማድረግ ይችላል። ይሄ እድል አላችሁ። ይሄኛውን እድል እውነት ለመናገር እንደ ቀላል አትዩት ብዬ አስባለሁ። እንደ ቀላል ማየት አያስፈልግም። ሌላው ግን ከእድሉ እኩል ደግሞ እድለቢስነት ነው በአንድ በኩል። ምክንያቱም በዚህ ጊዜ አማራጭ ብቻ ሳይሆን ብዙ ማዘናጊያ አለ። ማለት በኢንተርኔት አንድ ሰው ሊጀዝብ ካለ ሊጀዝብበት ይችላል። ብዙ distract የሚያደርገው ነገር ስላለ፣ እንዲህ መዘናጊያ ነገር ስላለ ከማንበብ ወደ ሙልጭ ያለ ዝም ብሎ አለ አይደለ ግልብ የሆነ መዝናናት ውስጥ ተጠምዳችሁ ልትቀሩ ትችላላችሁ። ስለዚህ አንዳንዴ እድሉንም ማወቅ ከዛ ደግሞ አብሮ ደግሞ እድለቢስነቱንም ማወቅ ከዛ ውስጥ መምረጥ ጥሩ ነው ብዬ አስባለሁ። ማነጻጸሩ
ህይወትህን በራስህ አንዳንድ ደራሲያን የራሴ ፍልስፍና የሚባል አለኝ፣ ጭራሽ ፍልስፍና የሚባል የለም ስለሚሉ ከመረመርከው ካየኸው የተመዘነ ያልተመዘነ ያልተመረመረ ህይወት ከተኖረ አይቆጠርም እንዳለው ማለት ነው። እና በዛ መዝነ መርምረህ ስታያት እንዴት አድርገህ ተመለከትካት ህይወትን አሁን ላይ? ቅድም ነግረኸኛል፣ በጣም ቀላል ትመስል ነበር በልጅነት ዘመን ብለኸኛል። አሁንስ ምን ትመስላለች? በአንተ ሀሳብ ህይወት ምን አይነት ትርጓሜ ልንሰጣት እንችላለን?
አሁን ድረስ በግጥም በልቦለድ እና በሌሎች የስነ ጽሁፍ ቅርሶች እየሞከርኩት ያለሁት ነገር እያሳየሁት ያለሁት ነገር ይሄን ለማሳየት ነው። ማለት ስለ ህይወት የሚሰማኝን ነገር ስለ ህይወት የማውቀውን ነገር እያካፈልኩ ነው የመጣው። በዚህ መንገድ አሁን መድረክ ላይ ብለው እስካሁን ድረስ የገነባሁትን ላልከሰክሰው እችላለሁ እና በተለያየ መንገድ በስነ ጽሁፍና በእንትን አቅርቤዋለሁ ብዬ ነው የማስበው።
በጣም መልካም። ቀጥሎ የነበረው ጥያቄ ነው ሙሉ በሙሉ የመለስክልኝ። ስለዚህ አንተ የጻፍከውን ጽሁፍ አንባቢ በሌላ መንገድ ተረድቶት ገጥሞ ያውቃል? እንደውም አንድ ጊዜ በጣም ከባድ የተባለ ገጠመኝ ገጥሞህ ግን በጣም ኮሚክ በሆነ መንገድ ነው ቃለ መጠይቅህ ላይ የሰማሁት። ምን ብለህ ነበረ? ድሮ ድሮ በአባቶቻችን ነው በአያቶቻችን ዘመን ልዩነት የሚፈታው በሰይፍ ነበር፣ በእኛ ዘመን በቡጢ ሆኗል፣ ዘመን ተሻሽሎ ብለሃል። እና አንዳንዴ ያላሰብከው ያን ያክል ገፋ ብሎ ባይመጣም ባላሰብከው አረዳድ አሁን እንዳልከኝ አንተ ሀሳብን ትነግረናለህ። ገጥሞ ያውቃል? ሲገጥምህስ የትኛው ነው የተሰበረው ትላለህ? በተለይ ደግሞ ለወጣት ለጀማሪ ጸሐፍት ጠቃሚ ነው ብዬ ስለማስብ ነው።
እኔ አሁን የማስበው እኔ ስነ ጽሁፌን ነው መቆጣጠር የምችለው ወይም ስለ ስነ ጽሁፌ ነው ኃላፊነት የምወስደው እንጂ በሰዎች ትርጓሜ ላይ ሰዎች ስለ ስነ ጽሁፌ የሚያስቡትን ነገር ኃላፊነት አልወስድም። ወይም የሰዎችን ትርጓሜ ሰዎች በእኛ ላይ ያላቸውን አመለካከት በስራችን ላይ ብቻ ሳይሆን በማንነታችን ላይ ያላቸውን አስተያየት ልንቆጣጠረው አንችልም። እዛ ላይ መጨናነቅ የለብንም ብዬ አስባለሁ። እኔ አሁን አንዳንዴ ቆንጆ የፍቅር ግጥም ጽፌ ፌስቡክ ላይ ጽፌ አንዳንዱ ይመጣና ያማል ቅኔው ብሎ comment ያደርጋል። ማለት በቃ ከዛ እኔ ቅኔ እኮ አለ ማለት እሱ ወደ ፖለቲካ ወይ የሆነ ነገር ሰጥቶት ትርጓሜውን ነው እና ሄደህ ኧረ ተው የፍቅር ነው ምናምን ብለህ አትሟገተው ትተዋለህ። እና ሰዎች የተለያየ በራሳቸው ፍላጎት በራሳቸው የመረዳት አቅም ስለሚተረጉሙ አትጋፋቸውም። ትርጓሜያቸው ትርጓሜ በጣም አሻሚ ነው ለብዙ ሰው። ግን አንዳንዴ ከመተርጎም አልፎ የሆነ ወደ ተግባር የሚሳተፉ ሰዎች ምናምን ይኖራሉ። አንዳንዴ በሱ አይነት ነገር ገጥሞኛል። እሱ ነገር ባይመጣ ጥሩ ነው። ግን ሰዎች ብዙ ጊዜ ሲጽፉ የሚመጣውን consequence አስበው መጻፍ ወይም የሚመጣውን ነገር አስበው ከጻፉ ጽሁፋቸው ጥራት አይኖረውም።
ወይም የሚገባቸውን ያህል አእምሯቸው ውስጥ ያለውን ነገር ማንጸባረቅ አይችሉም። እና ባይመጣ ጥሩ ነው። አንድ ጽሁፍ ዕዳ ይዞ ባይመጣ ጥሩ ነው። ከመጣም ግን ምንም ምንም ማድረግ አይቻልም። እና ዕዳውን ብቻ አንዳንዴ የምንሰበስበው የእድል ፍሬ ብቻ ሳይሆን ዕዳም መሰብሰብ የስነ ጽሁፍ ራሱ የስራው የሙያው ባህሪ ስለሆነ ያን መቀበል አስፈላጊ ነው።
መልካም፣ እሺ ተመልካቾች እድል ስለምሰጣችሁ ተዘጋጁ። ሌላኛው ወጎችህ ላይ ማህበረሰቡ በተለይ ማርቆስ ያደግክበት ማህበረሰብ በጣም ጥሩ አስተዋጽኦ እንዳደረገ ስናገር ሰምቻለሁ። እና አንድ ወዳጅህ ደግሞ ምን አለኝ፣ ብዙ ጊዜ በእግር መጓዝ ትወዳለህ፣ ቀረብ ማለት ወደ ማህበረሰቡና በጣም ለፈጠራ ስራዎች ስለሚያነሳሳህ ነው። በጣም ከወደድኩት ነገር አንዱ ከማንበብም ከምንም ከመማርም ከሰው ብዙ እናገኛለን፣ ከሰው ጋር ማውጋት ብዙ ነገር ይፈጥራል ትላለህ እና እሷን ነገር እዚቹ ላይ ብትጨምርልኝ ብዬ ነው።
በእግር የምሄደውን ነገር በትክክል አንደኛ በእግር የምሄድበት ምክንያት መኪና ስለሌለኝ ነው። ሁለተኛ ያው እድሜ እየገፋ ስለመጣ ስብ ለማቅለጥ እየሞከርኩ ነው። አሁን ግን ዋናው ነገር ከስነ ጽሁፍ ጋር በተያያዘ አንድ ሰው ዝም ብሎ መኪና ውስጥ ተዘግቶ ወይም ቤት ውስጥ ተዘግቶ ወይም መጽሐፍት ቤት ውስጥ ተዘግቶ ከሄደ እንቅስቃሴ ላይ ያለውን ህይወት ማጤን አይችልም። እያንዳንዱ ቀን በጣም ይታደሳል፣ ቋንቋችን ይታደሳል፣ የኑሮ ጠባያችን ይታደሳል። ሁሉ ነገር ስለሚቀያየር በጣም ኃይለኛ dynamism ስላለው ያንን በትክክል በራሳችን ማለት መሬት ላይ ወርደን መታዘብ አለብን ምናምን ብዬ አምናለሁ። እሱን ማለት ነው። እና ያን ለማድረግ ራሴን እንደውም ምንድነው ለጓደኞቼ የምለው እኔ መንገድ ቢሮዬ ነው እላቸዋለሁ። ማለት ቢሮ የለኝም፣ ጎዳና ነው የኔ ቢሮ። እና ስለዚህ ያን ለማድረግ በእንትን እንቀሳቀሳለሁ፣ በእግሬ ነው የምሄደው። ሁለተኛ የማርቆስ ልክ ስነ ጽሁፍም ወግም የጀመርነው ማርቆስ ነው። የማርቆስ አብዛኛው ማህበረሰቡ በጣም የስነ ጽሁፍ አዋቂ ነው። ማለት ጠላ ቤት የሚነገረው ቀልድ፣ ጠላ ቤት የሚነገረው ቅኔ በጣም ኃይለኛ ነው እና ያ ምን ያደርጋል? በተቻለ መጠን አንዳንዴ ከያኔው ከማህበረሰቡ የሚያንስበት ጊዜ አለ። ማለት አሁንም እዚህም እዚያም ሀገር ታውቃላችሁ፣ ማህበረሰቡ የሚያቀርበው ቀልድ ኮሜዲያን ነን ብሎ መድረክ ላይ ከሚወጣው ቀልድ የተሻለ ሆኖ ይገኛል። ስለዚህ ምን ይፈጥር ነበር? አሁን እኛ በጊዜው ስነ ጽሁፍ በምንጀምርበት ወይም የሆነ ቀልድ ጨዋታ ምናምን ወግ ለማቅረብ መድረክ ላይ ስንወጣ በጣም ስለምንፈራ፣ ማለት ያንን ነገር የሚመጥን ነገር ይዘን እንቀርበናል ብለን ስለምንፈራ ትንሽ እንድንጥር የተሻለ እንድናስብ ምናምን ያደርገን ነበር። አንዳንዴ መድረክ ላይ መድረክ ስንጀምር እኔ አሁን በስነ ጽሁፍ አልነበረም የጀመርኩት፣ በአጭር ድራማ ምናምን በመስራት ነው። እና ተመልካቹ dialogue ሲጠፋበት ራሱ ያውቃል። አረ ጠፋበት ምናምን ይላል መሀል ላይ ማለት ነው። እሱን እሱን ለማረም ለማስተካከል ያበረትቶናል ብዬ አስባለሁ። ይኸው ነው።
እሺ፣ በጣም በጣም አመሰግናለሁ። ትልቅ ክብር ነው የሚሰማኝ ከአንተ ጋር ሆኜ ይሄንን ቃለ መጠይቅ ለማድረግ እድሉ ስለገጠመኝ።